ፈልገው በዚህ ታላቅ ሀገር ከተገኙ
ቁልቁለቱን ወጣ ወረደ ሰራዊቱ ሀገሬ መመኪያ ክብሬ።
ሰላም ጤና ይስጥልን። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በባህር ዳር ያስቻለ የአማራ ክልል ጠቅላይ ፍርድ ቤት ህገ መንግስቱን በኃይል በመናድ ክስ ቀርቦባቸው ለ25 ቀናት በእስር ከቆዩ በኋላ በ30 ሺህ ብር ዋስ እንዲለቀቁ ትዕዛዝ መስጠቱን ተከትሎ ከቤተሰባቸው ጋር የተቀላቀሉት የቀድሞ አማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ከተለቀቁ በኋላ ለመጀመሪያ ጊዜ የሚዲያ ቃለ ምልልስ አድርጓል። ጀነራሉ በቁጥጥር ስር ሲውሉ የገጠማቸው ገጠመኝ አዲስ አበባ እስከ ደብረ ዘይትና ባህር ዳር እንዴት አይናቸውን ተሸፍነው ወደ ባህር ዳር እንደተወሰዱ አብራርቷል። ሙሉ መረጃውን የሰዓቱ ጥንቅራችን ያደርሳችኋል። ጌታቸው ረዳ ስለ ድርድሩ መረጃ አሰማ። ህወሓት ወልቃይትን አልተውም ሲል አስተባብሏል። ትላንትና ለተሰማው በሶስተኛ ወገን መንግስትና ህወሓት ንግግር ይደረጋል በሚለው ላይ መልስ ሰጥቷል። ምናለ የሚለውን እንመለከታለን። ፖለቲከኛ ጀዋር መሐመድ በሰሜን አሜሪካና በአውሮፓ የሚያደርጋቸውን ህዝባዊ ስብሰባዎች እንደቀጠለ ነው። የመድረኮቹ ዋነኛ ዓላማ በእነዚሁ አካባቢዎች ያሉትን የኦሮሞ ዲያስፖራ ማህበረሰብ አባላት ማዋየት ቢሆንም ህወሓት ግን በየመድረኩ ተወካዮችን እየላከ ጀዋር ወቅታዊ የፖለቲካ አቋሙን ግልጽ እንዲያደርግ በአማርኛ ጥያቄዎችን እያቀረበ ነው። በዚህም በህወሓት ፈታኝ ጥያቄዎች ጀዋር እየተፈተነ ሲሆን፣ ለመሆኑ ጀዋር በህወሓት በኩል በየመድረኩ እየተወረወሩ ያሉት ጥያቄዎች ምን ምን ናቸው? ጀዋርስ እንዴት አይነት ምላሽ እየሰጠባቸው ነው የሚለውን በተመለከተ የሰዓቱ ጥንቅራችን የሚያደርሳችሁ መረጃ አለው። ኢትዮጵያ ከሱዳንና ግብጽ ጋር ለመነጋገር ፈቃደኛ ሆነች። በአባይ ጉዳይ ወደ ጠረጴዛ ለመመለስ መስማማቷን በአሜሪካ በኩል አሳውቃለች። ጉዳዩን እንመለከተዋለን። በሁመራ የምዕራባውያን ውሸት ተጋልጧል። በውጭ ሚዲያዎች የትግራይ ተወላጆች ታሰሩበት ተብሎ የተወሩት መጋዘኖች ለጋዜጠኞች ክፍት ሆኖ እውነት ወጥቷል። የዚህን መረጃ ዝርዝር ከረፋዱ መረጃ ይሰሙታል። የአሜሪካ መከላከያ ተቋም ፔንታጎን ዓለም ራሻን ለማስቆም ይተባበር ሲል ጠየቀ። በጦርነቱ አሜሪካና የዩክሬን መሸነፋቸውን ያሳበቀ ንግግር ነው ተብሎለታል። በዚህ ላይ ዝርዝር አለን። በተጨማሪ በአሜሪካ የቻይና ኤምባሲ ላይ ቦምብ የወረወረ ግለሰብ መታሰሩ የሰውዬን ጤንነት ያጠራጠረ አስገራሚ ድርጊት ከመረጃው እናደርሳችኋለን። እስከ ፍጻሜው like፣ share እና comment እያደረጉ አብረውን ይቆዩም። ብርጋዴር ጀነራል ተፈራ ማሞ ከእስር ከተለቀቁ በኋላ የመጀመሪያውን ቃለ ምልልስ አደረጉም። ስለ መጀመሪያ አያያዛቸው አስገራሚ ማብራሪያ ሰጡም። ከ25 ቀናት እስር በኋላ በዋስ የተለቀቁት የቀድሞ አማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ከእስር ከወጡ በኋላ የመጀመሪያውን ቃለ ምልልስ ከአሜሪካ ድምፅ ሬዲዮ ከአማርኛ ክፍል ጋር አድርጓል። ጀነራል ተፈራ በዚህ ቆይታቸው እንዴት በቁጥጥር ስር እንደዋሉና ከዚያም ወደ ባህር ዳር የተወሰዱበትን መንገድ አብራርቷል። ጀነራሉ በዚህ ማብራሪያቸው በባህር ዳር እስር ቤት በነበረ ቆይታ ጠባቂዎች የተሰጣቸውን ተልዕኮ ከመፈጸም ውጭ ያደረጉኝ ነገር የለም። ነገር ግን መጀመሪያ የያዙኝ ሰዎች ያለ ፍርድ ቤት ትዕዛዝ ከኋላም ከፊትም ሆኖ ነው የወሰዱኝ። እኔ ሀገር ሰላም ነው ብዬ ከቦሌ መድኃኔዓለም ተነስቼ ወደ ቃሊቲ ሲሄድ ቀለበት መንገዱ አካባቢ የሆነ ነጭ ኮብራ በመምጣት ከፊት ለፊት ለመጋጨት በሚያስችል መልኩ አስጠግቶ ገጨኸኝ አለ። እኔም ወርጄ ግጭቱን ለማየት ስል በድንገት 10 የሚሆኑ ሲቪል ሰዎች ከኋላም ከፊትም ከበቡኝ። ሁሉም ሽጉጥ ይዟል። በዚህም ወደ መኪናው ግባ አልገባም በሚል በቦክስ መቱኝ። ከዚያም አይኔን ሸፍነው ወሰዱኝ። በመጨረሻ የሆነ underground ውስጥ አስገብቶኝ ሄዱ። ከሁለት ቀናት ቆይታ በኋላ በሶስተኛው ንጋት አይኔ እንደተሸፈነ ደብረ ዘይት ይዞኝ ሄዱ። ከዚያም በቀጥታ ባህር ዳር በሄሊኮፕተር ይዞኝ ሄዱ ሲል ነበር ያብራሩት። ጀነራሉ ስለ ባህር ዳር የእስር ቤት ቆይታቸውም ሲያብራሩ ባህር ዳር ከደረስኩ በኋላ ምንም የሆንኩት ነገር የለም፣ ሁሉም በስርዓት ነው የሆነው ሲሉ ተናግሯል። በሌላ መረጃ ወደ ሁለተኛ መረጃችን ስናልፍ ጌታቸው ረዳ ስለ ድርድሩ መረጃ አሰማም። ህወሓት ወልቃይትን አልተውም ሲል አስተባበለም። ትላንት ማምሻውን የውጭ ዲፕሎማሲን የጠቀሰ የፈረንሳይ ዜና መንግስትና ህወሓት በአፍሪካ በሶስተኛ ሀገር በቀጣይ ወራት ለድርድር ይቀመጣሉ ሲል መዘገቡ ይታወሳል። በድርድሩ ከሁለቱም ወገን ቢያንስ አምስት ሰዎች ይወከላል የሚል የውስጥ መረጃም አድርሶ ነበረ። የፈረንሳይ ጋዜጣ ስለ ድርድሩ ከውስጥ ምንጭ ሰማሁኝ እንዳለው ህወሓት የወልቃይትን ጉዳይ እየተው እንደሆነ አስነብቦ ነበረ። ይሄ ብዙዎችን አስገርሟል። ታዲያ በዚህ የተደናገጡ የህወሓት ደጋፊዎችን ለማረጋጋት የህወሓቱ ቃል አቀባይ ጌታቸው ረዳ የፈጠነ ማስተባበያ ሰጥቷል። የመረጃውን መውጣት ተከትሎ በሰዓታት ውስጥ ጌታቸው ረዳ በለጠፈው የትዊተር መልእክት ይህን አስፍሯል። በፈረንሳይ ጋዜጣ ላይ ሞንድ ላይ የወጣው ጽሑፍ ስማቸው ያልተገለጸ ዲፕሎማቶችን ጠቅሶ የትግራይና የኢትዮጵያ ባለስልጣናት ጥንቃቄ የተሞላበት ውይይት እንደሚያደርጉና የትግራይ ኃይሎች የምዕራብ ትግራይን ይገባኛል ጥያቄያቸውን ትተዋል ብሏል። ይሄ ሙልጭ ያለ ውሸት ነው። የትግራይ መንግስት ይህንን ጉዳይ በቅርቡ የሚያነሳው ቢሆንም እኔ በጥያቄው ላይ የጠራ መልስ መስጠት ፈልጋለሁ።
የምዕራብ ትግራይ ጉዳይ በትግራይ መንግስት የታወጀ ዓላማና አቋም ነው። እያንዳንዱ ኢንች የትግራይን ግዛት በሚቻለው መንገድ ሁሉ በሰላማዊም ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ብሏል። ከዚህ ማስተባበያ ስር በጉዳዩ ግራ የተጋቡ የትህነግ ዲያስፖራዎች ጌታቸውን በእፎይታ ሲያመሰግኑ የታዩ ሲሆን ምዕራብ ትግራይ ስላልክ ብቻ ወልቃይት ትግራይ አይደለችም ሲሉ የመለሱለትም አልጠፉም። ወልቃይት የበጌምድር ናት የጠቅላይ ሚኒስትሩን ገለጻ በትግርኛ አስተርጉመው የለጠፉለትም ነበሩም። በመንግስትና ህወሓት ቀጣይ ድርድር የድንበር ጉዳይ እንደማይነሳ፣ በሰብአዊ እርዳታና በመሰረታዊ አገልግሎቶች ላይ ብቻ ንግግር እንደሚደረግ ጋዜጣው አትቶ ነበረ። የወልቃይት ጉዳይ የድርድር ሚዛን ወደ ፌዴራልና አማራ ክልል ያመዘነ ነው። ህወሓት ሌላውን ያለበትን ችግር ለመፍታት ወልቃይትን ከነ ሀሳቡ ቢረሳ አይገርምም። ህወሓት ወልቃይትን ብቻ ሳይሆን ነጻ ሀገር ሀሳቡን ከሰሞኑ እየቀነሰ መምጣቱ የታየ ጉዳይ ነው። በውስጥ መመሪያ የትግራይ ሚዲያዎች ስለ ሀገርነት እንዳይናገሩ አዘዋል ተብሎም ሲነገር ከርመዋል። በቀጣይ መረጃችን ጀዋርን ህወሓት እየፈተነ ነው። በአሁኑ ሰዓት በሰሜን አሜሪካና በአውሮፓ በተለያዩ የፖለቲካ መድረኮች ከበርካታ ኢትዮጵያውያን ጋር እየተወያየ ያሉ ጀዋር መሐመድ በመድረኮቹ ላይ አሁን ባለው የኢትዮጵያ ፖለቲካ ሁኔታ ግልጽ አቋም እንዲያስቀምጥ በጥብቅ እየተጠየቀ ነው። በመድረኮቹ ከትግራይ ማህበረሰብ የተወከለ ነው የሚሉ የተለያዩ ግለሰቦች ለጀዋር ትግራይን በተመለከተ ከበድ ከበድ ያሉ ጥያቄዎችን በአማርኛ ሲወረውሩም ተስተውሏል። ጥያቄ አቅራቢዎቹ በተለያዩ ሀገራት ያሉ የህወሓት አደረጃጀት ክንፎች ቢሆኑም በመድረኩ ላይ እንደተገኙ የሚናገሩት ግን እንደ ትግራይ የዲያስፖራ ማህበረሰብ ተወካይ ሆኖ ታይቷል። በዚህም ህወሓት የአሁኑን ትግራይ በተመለከተ ጀዋር ምን አይነት አቋም አለው በሚለው ዙሪያ የአቋም ፍተሻ ስራን እየሰራ መሆኑን ታውቋል። ጀዋር በስዊድን መድረክ ላይ በትግራይ የተፈጠረውን ጦርነት እንዴት ታየዋለህ? የዘር ማጥፋት ተፈጽሟል። ቀጣይስ የትግራይ ዕጣ ፈንታ በኢትዮጵያ ፌዴሬሽን ውስጥ ምን መሆን አለበት ብለህ ታስባለህ? የሚሉ ጥያቄዎች ተወርውሮት ነበረ። ጀዋር በዚህ ምላሹ ገለልተኛ አቋም በመያዝና የትኛውም አካል ባልወገነ መልኩ ምላሽ ለመስጠት ሲሞክርም ታይቷል። በዚህ ምላሹ አንደኛ ጦርነቱ መቆም አለበት። ጦርነቱ መቆሙ ብቻ ሳይሆን ወደ ጦርነቱ ያደረሱን ጉዳዮች በመደራደርና በመወያየት መፍታት አለብን። እመኑኝ ይህ ጦርነት ከቀጠለ ለትግራይም፣ ለአማራም፣ ለኦሮሚያም፣ ለአፋርም ለማንም አይጠቅምም። በአጭሩ ሁላችንም ተያይዘን ነው ገደል ውስጥ ነው የምንገባው። ኢትዮጵያን እንደ እግር ኳስ ሜዳ እንደዚሁም የጦርነት ተፋላሚ ኃይሎችን ደግሞ እንደ አርሰናልና ማንቸስተር ከውስጥና ከውጭ የሚያበረታቱ ኃይሎች አሉ። በተለይ ደግሞ የዲያስፖራ ወገኖች እዚህ ጋር መጠንቀቅ ነው ያለብን። አሁን እያወራን ያለነው ስለሚያልቀው ህዝብ እንደሆነ መታወቅ አለበት። ቁጭ ብሎ ጦርነትን ማፋፋም አይጠቅምም። ደግሞ ጦርነቱ አሸናፊ አይኖረውም። ጦርነቱ አሸናፊ ቢኖረው ኖሮ አምናና እናይ ነበረ። የፌዴራል መንግስት ህወሓትን እደመስሳለሁ ብሎ ትግራይ ሄደ፣ አልደመሰሰም። በተመሳሳይ መልኩ ህወሓት የፌዴራሉ መንግስት እደመስሳለሁ ብሎ ተነሳ፣ አልሆነለትም። ደግሞም እንዳሰበው አልደመሰሰም። እኔ ልንገራችሁ፣ ኢትዮጵያ ውስጥ የሚደመሰስ ኃይል የለም። ያለ የሚደመሰስ ሀገርና የሚወድም ህዝብ ብቻ ነው በማለት ነበር ማብራሪያ የሰጡት። ሌላው ለጀዋር የተወረወረለት ጥያቄ በዚህ ጦርነት የውጭ ኃይሎች ያላቸውን ሚና በተመለከተ ነው። ጀዋር ለዚህም በሰጠው ምላሽ እንዲህ ነበር ያለው። የውጭ ኃይሎችን በተመለከተ ከአንዳንዶቹ ጋር ተነጋግሬያለሁ። እኔ አሁን እዚህ የምነግራችሁ ራሱን ከእነሱ ጋር ስወያይ የምናገረው ነው። የእኛ ህዝብ የሚፈልገው ማዳበሪያ ነው እንጂ እነሱ ድሮን፣ ታንክ እየሰጡ እንዲያፋጁን አይደለም። የሀገራችን ታሪክ በሙሉ የጦርነት ታሪክ ነው። እኛም በእድሜያችን በቂ ጦርነት አይተናል። እናም እኔ የእነዚህን የውጭ መንግስታትን በተመለከተ አሁን ባለው ሁኔታ አሉታዊ ሚና መጫወትን እንዲያቆሙ፣ እንደዚሁም ለአንዱም ተፋላሚ ወገን ሳይወግኑ ህዝቡን ከሰቆቃ ለመታደግ ሲባል ተፋላሚ ኃይሎች ወደ ጠረጴዛ ዙሪያ ድርድር እንዲመጡ ጫናቸውን እንዲያሳድሩ ነው የሚጠይቀው በማለት ምላሹን ሰጥቷል። ከዚህ በኋላ የትግራይ ዕጣ ፈንታ ምን መሆን አለበት በሚል ዙሪያ ለተነሳው ጥያቄ ምላሽ የሰጠው ጀዋር የትግራይ ዕጣ ፈንታ በፌዴሬሽን ውስጥ ምንድን ነው የሚለውን በተመለከተ የትግራይ የሚባል ወይም የኦሮሚያ የሚባል ብቸኛ መፍትሄ ሊመጣ አይችልም። መፍትሄ ሊመጣ የሚችለው በመነጋገርና በመደራደር ብቻ ነው። ከዚህ ውጭ ግን አንዱ ሌላውን አሸንፎ የሚመሰረተው ነጻ ሀገር ወይም የምትመሰረትም ኢትዮጵያ የምትኖር ያለ አይመስለኝም ሲል ሀሳቡን ቋጭቷል። ለጀዋር በተለይ ከትግራይ ጋር በተያያዘ በርካታ ጥያቄዎች ቢቀርቡለትም በሌሎች መድረኮች ጊዜዎች ወስደን እንወያይባቸዋለን በማለት አልፈዋል። በሌላ መረጃም ኢትዮጵያ ከሱዳንና ግብጽ ጋር ለመነጋገር ፈቃደኛ ሆነች። በአባይ ጉዳይ ወደ ጠረጴዛ ለመመለስ ጠየቀች። ግብጽና ሱዳን በቀጣይ ወራት የሚደረገው የአባይ ግድብ ሶስተኛው የውሃ ሙሌት ከመደረጉ በፊት የእንደራደር ጥያቄዎችን እየጠየቁ ሰንብቷል። ሱዳን በተቃውሞ የተሞላ መግለጫ በመስጠት ስትከርም፣ ግብጽ ለሌላ ዙር ጫና የአውሮፓ ህብረትን ጭምር ወደ ግድቡ ጉዳይ ለመሳብ ስትሞክር ታይታለች። ኢትዮጵያ በነሐሴ ወር ላይ ሶስተኛውን ዙር የውሃ ሙሌት ከማድረግ የሚያግዳት አካል እንደሌለ በግልጽ ተናግራለች። በተለይ የፕሮጀክቱ ዳይሬክተር ሙሌቱ በተያዘው ክረምት እንደሚደረግ ከተናገሩ ወዲህ ግብፅና ሱዳን ኩርፊያ ጨምሯል። ታዲያ ይህንን አስልታ ኢትዮጵያ አሁን ላይ ወደ ድርድር ጠረጴዛው ለመመለስ ፈቃደኛ እንደሆነች በአሜሪካ በኩል ለግብፅና ሱዳን አሳውቃለች። አዲሱ በአሜሪካ የኢትዮጵያ አምባሳደርና የግድቡ ዋነኛ ተደራዳሪ የነበሩት ኢንጂነር ስለሺ በቀለ ከአሜሪካ አፍሪካ ቀንድ ልዩ መልእክተኛ ጋር ባደረጉት ንግግር ነው ይህንን የገለጹት። ባለፈው አርብ ምክትል ጠቅላይ ሚኒስትር ደመቀ መኮንንና አዲስ የተሾሙት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክል ሀመር ቁጭ ብሎ በተነጋገሩበት ወቅት ነው ኢንጂነሩ ለሱዳንና ግብጽ ጥሪ እንዲደረግ የጠየቁት። በግድቡ ዙሪያ ሶስት የተፋሰሱ ሀገራት ለመጨረሻ ጊዜ ቁጭ ብሎ የተነጋገሩት በአፍሪካ ህብረት ጥላ ስር በኪንሻሳ ነበረ። ከዛ ወዲህ ሶስቱም ሀገራት ወደ ወንበሩ ለመመለስ ዳተኛ የሆኑ ሲሆን ግብጽና ሱዳን አሁን እንነጋገር ሲሉ እየወተወቱ ያሉት የሶስተኛ ዙር የውሃ ሙሌት ቢደረግ ነው መሆኑ ተከትሎ ነው። ኢትዮጵያ ታዲያ አሁን ለመነጋገር ያላትን ዝግጁነት ገልጻለች። ንግግሩ ግን ቀጣዩን የውሃ ሙሌት ላይ የሚያመጣው ለውጥ ያለ አይመስልም። ከሰሞኑ በኤምሬት አደራዳሪነት ሶስቱ ሀገራት ሊነጋገሩ ነው ሲባል ነበረ። ይህ ፈጽሞ ውሸት መሆኑን መንግስት ማስተባበሉ ይታወሳል። ታዲያ ድርድሩ ቢቀጥልም አሁን በአፍሪካ ህብረት ስር እንደሚሆን ይጠበቃል። በሌላ መረጃ የሁመራ የምዕራባውያን ውሸት ተጋለጠ። የትግራይ ተወላጆች ታስረውበታል ተብሎ የተነገረላቸው መጋዘኖች ባዶ ሆኖ ተገኙ። ሁመራ በዚህ የሰሜን ጦርነት በዓለም አቀፍ ደረጃ ስሟ ከመከራ ጋር ስትነሳ የነበረችው ዋነኛ ከተማ ነች። በርከት ያለ የትግራይ ተወላጆች በዚህ ከተማ በጅምላ እንደታሰሩም በርካታ የውጭ ሚዲያዎች ሲዘግቡ የሰነበቱት ጉዳይ ነው። በውጭ ሆነው የሳተላይት ምስል አገኘን በሚል በከተማ ሰባት ትልልቅ መጋዘኖች ውስጥ የትግራይ ተወላጆች ታጭቆ መታሰራቸው ሲነገር ነበረ። ታዲያ ነገሩን የምስል መረጃ ስላልተገኘለት በእጅ የተሳለ መሳያ እንደ ማስረጃ ለማስቅረብ ሲሞከር ነበረ። የከተማው ካርታ ላይ ሰባት ቦታዎች በቀስት እየጠቆሙ እዚህ መጋዘን ውስጥ ታስሯል ሲሉ ምዕራባውያን ሚዲያዎች ብዙ የተናገሩበት ጉዳይ ነው። ከሁመራ ወደ ሱዳን ወንዝ ያመጣው አስክሬን ነው በሚል ሲኤንኤን ጭምር የህወሓትን አስረጂ ሰው ይዞ ማረጋገጫ የሌለው ዘገባ አስጮሆ ነበረ። አስክሬኖቹ እጃቸው በኤሌክትሪክ ገመድ ታስሯል፣ ኤሌክትሪክ ገመድ ፋብሪካ መጋዘን ሁመራ ውስጥ አለ ሲሉ እዚህና እዛ የማያያዝ መረጃ በግድ አያይዞ ከተማዋን የኢሰብአዊነት ጥግ አድርጎ ስለዋት ነበረ። ታዲያ ከሰሞኑ የከተማ አስተዳደር ለአሜሪካ ድምፅ ጋዜጠኞች ከተማዋን ክፍት አድርጓል። ድንገተኛ በሆነው ጥሪ ሁለት በምዕራባውያን ሚዲያዎች በተለይ ስማቸው ሲነሳ የነበሩ ሁለት መጋዘኖች ክፍት አድርጎ ጋዜጠኞቹ ራሳቸውን እንዲመለከቱ አድርጓል። ሁለቱም መጋዘን ጥቅም ላይ ከዋለ እጅግ ብዙ ጊዜያት ያለፉት መሆኑን እቃ ማከማቻውን ነው ማርጀቱን ጋዜጠኞቹ ቦታ ላይ ተገኝቶ አረጋግጧል። የጸጥታ ኃይሉ የትግራይ ተወላጆችን በጅምላ ገድሎ የቀበረ የተባለውን ትምህርት ቤትም ተዘዋውሮ ጎብኝቶ የፈጠጠውን ውሸት ለዓለም አጋልጧል። የከተማ አስተዳዳሪ ጋዜጠኞቹን ጋብዞ ሲናገሩ ምንም የምንደብቀው ነገር የለንም፣ እውነት ነጻ ይወጣናል፣ ግቡና ራሳችሁ እዩ ሲሉ መፍቀዳቸው ከተጠናቀረ የአሜሪካ ድምፅ መረጃ ላይ ማየት ይቻላል። የተባበረው ፕሮፓጋንዳ ግን በዚህ መረጃ ተጋልጧል። ወደ ሌላ መረጃ ስናልፍ የአሜሪካ መከላከያ ራሻን ለማስቆም እንዲተባበር ጠየቀም። ጦርነቱን አሜሪካና ዩክሬን መሸነፋቸውን ያሳበቀ ንግግር ከፔንታጎን ተሰማ። የፔንታጎን Secretary Defense ሎይድ ኦስቲን ተስፋ የቆረጠ ንግግር አሰምተዋል። ቀደም ሲል ራሻ ሌላ ሀገር እንዳትወር አድርገን እናዳክማታለን ሲሉ እንዳልነበረ አሁን ላይ ምስራቅ ዩክሬን አሜሪካ እስከ 40 ቢሊዮን ዶላር አውጥታ ስታጠቀችው ጦርነት በራሻ ድል አድራጊነት እየተደመደመ መሆኑን ሲመለከቱ ለዓለም ጥሪ አድርጓል። ጀነራሉ የዓለም አቀፍ ሕግና ስልጣን እየጣሰች ያለችው ራሻ መላው ዓለም ተነስቶ ሊያስቆማት ይገባል ሲሉ ተሰምቷል። ጀነራሉ በ19ኛው የእስያ ጦርነት ስትራቴጂ ንግግር ላይ ነው ይህንን ያሉት። ጀነራሉ እንዳሉት የራሻ ወረራ የዓለም ጸጥታ ነው ያናጋ ነው፣ ያለውን ስርዓት የሚንድ ነው። ስለሆነም ዓለም አቀፍ ኃይሉ ተባብሮ ሊያስቆማት ይገባል ብለዋል። ዓለም ቀደም ያለው የኃይል ሚዛንና የስልጣን አሰላለፍ ሊጠበቅ ይገባል፣ እሱም መዳከም የራሻ ህልም ነው ሲሉ ተደምጧል። በሌላ አነጋገር አሜሪካና ምዕራቡ ያላቸው ኃይል ሊጠበቅ ይገባል ንግግር አሰምቷል። ራሻን የማስቆም ኃላፊነት የሁላችንም ነው ሲሉ አጽንኦት ሰጥቶ ተናግሯል። ተንታኞች በጦር ሞክሮ ተስፋ የቆረጠ ንግግር ሲሉ ለጀነራሉ ንግግር ደረጃ አውጥተውለታል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን። ቸር እንሰንብትም።
ቁልቁለቱን ወጣ ወረደ ሰራዊቱ ሀገሬ መመኪያ ክብሬ።